ከስማችን መካከል አንዱ ክርስቲያን የሚል ስም አለን አይደል? ክርስቲያኖች ሲባል ስለ ሁላችን ነው የሚናገረው። ኦ ይህ ወንድም ክርስቲያን ሲባል ግን አንድ በብዙ የሚነገሩ ንግግሮች አሉ። ጠጋ ብለን ግን ስለ አንዱ ሰው ብንነገር ግን በብዙ የሚነገረውና personal የሚነገረው ንግግር ግን የተለየ ነው። እዚህ ጋር የምናየው ጳውሎስ ስለ ብዙዎቹ፣ ስለ ማህበሩ፣ ስለ ቤተ ክርስቲያኑ የሚነገረው መልካም ምስክርነት ያለው ደስ የሚል ነገር ነው። በፊሊሞና ሕይወት ውስጥ ሲመጣ ግን ጳውሎስ እንደገና ያንን ነገር የሚያየው እስኪ እንዴት ነው? ለምን አናየው? ወደ ፊልሞና መልእክት ስንመጣ ግን ሰምቻለሁ እያለ ነው። ሰምቻለሁ። ቁጥር 4 ላይ አንተን በጸሎቴ በማስብበት ጊዜ ዘወትር አሁን ምን እላለሁ? አምላኬ አንተን ነው የሚለው። ትናንትና በማህበር ነው፣ ዛሬ ግን personal ነው፣ አንተን ነው። ይህ ሰውዬ ምንም በዛ ቤተ ክርስቲያን ውስጥ አገልጋይ ቢሆን አንተን ተብሎ ሲጠራ እሱ ስለ እሱ ትናንትና የሚጸለየው ጸሎት ዛሬም የሚኖረው ትክክለኛ በዛ በተጸለየው ጸሎት ተመሳሳይ life ነው ያለው። የተነገረው ንግግር በእርሱ ህይወትም በግል ተመሳሳይ ነው። እንዲህ ይለዋል፣ አምላኬን ስለ አንተ ሳስብ እግዚአብሔርን አንተ ስለ አንተ አመሰግናለሁ። ሳስብ አንተ እግዚአብሔርን ነው የማመሰግነው። ውሱስ አልባልም። አንተም እንዴ አንዳንዴ እንዲህ ይባላል እንዴ አንተም ክርስቲያን ነህ የሚባል ነገር አለ አይደል? አንተም ክርስቲያን ነህ ግን ክርስቲያኖች በሚል ስም ግን የሚሰጠው ስምና ለብቻ አንዱን ሰው ተጠግታችሁ እንዴ አንተም የሚያስብል ነገር አለ። የተለየ ምስክርነት ያለው ማለት ነው። ስለ ብዙ ዘማሪዎች በጅምላ ይነገርና ዘማሪ እንትና ሲባል ደግሞ ለየት ይላል። ግን ዘማሪ ተብሎ በግል የተነገረው በዘማሪዎችም ውስጥም እሱ አለ። ግን ልዩነት አለው። በአንድ ላይ በጅምላና በጋራ የምታዩት ነገር ለየት ይላል። በአንድ ላይ የሚሰጠን ስምና በግል ደግሞ ሲመጣ ስለዛ ሰው በዛ ህይወት ውስጥ የሚገለጠው ወይንም በዛ ሰውዬ ህይወት ውስጥ የሚገለጠው ነገር ምናልባት የሚነገረው ነገር ላይሆን ይችላል። በሁለቱ መካከል ልዩነት ሊኖር ይችላል። እኛ ከየትኛው እንደሆንን ባላቅም፣ ስለዚህ እዚህ ጋር እንዲህ ነው፣ ስላንተ ነው የሚለው። አንተን በጸሎቴ በማስብበት ጊዜ ዘወትር አምላኬን አመሰግናለሁ። አንተን በቃ አንተን ሳስብ ዘወትር አምላኬን አመሰግናለሁ። በቃ አንተን ሳስብ ማመስ በቃ ውይ አያስብለኝም ማለት የሆነ ልቤ ክፍት አይልም፣ አያዝንም። ምክንያቱም በአንተ ህይወት ውስጥ የሚገለጠው ነገር አሁንስ አያስብልም፣ እንዴ አያስብልም። ይሁን እንዴ አንተ ነህ አያስብልም። በአንተ ህይወት የሚገለጠው ነገር አምላኬን እግዚአብሔርን እንዳመሰግን ያደርገኛል። ምክንያት ብትል አሁንም ያንን ምክንያት ሲገልጠው እንዲህ ይላል። ምክንያቱም በጌታ በኢየሱስ ያለህን እምነት፣ ምክንያት በጌታ ላይ ያለህ እምነት አንተን ሳስብ የሆነ እንዴት ብዬ ልንገራችሁ፣ ሳስብ እግዚአብሔርን ምክንያቱም ዋ በጌታ ያለው እምነት ይህ ሰውዬ ሲያስደስት ደስ አይልም? በአንተ ህይወት ውስጥ የሚገለጠው ስለ ክርስቶስ ያለህ እምነት፣ ስለ ክርስቶስ ያለህ ቅናት፣ እምነት ያስደንቀኛል። ይህንን ሳስብ ክብር ለጌታ ይሁን። እንደዚህ አይነት ህይወት በቃ እዛ ጋር ከሚነገረው ወጣ ያለ በግል ሲጠጉት ደግሞ ትክክለኛ እውነት የሚገለጥበት ህይወት ነው። ሳስብ እግዚአብሔር በቃ በክርስቶስ ያለህን እምነት ሳስብ ያ ብቻ አይደለም፣ በክርስቶስ ያለው እምነት ፍቅርህንም ሳይ እግዚአብሔርን ምክንያት አለኝ ስላንተ እግዚአብሔርን ማመሰግንበት ስላለህ መልካም ለክርስቶስ ሁሉ ያለህ ፍቅር። አሁን ስለዚህ ሰውዬ አንድ ነገር ሆኖ ሰምቶ ነው አላየውም። ሰውየውን አላየውም። ስለዚህ ሰውዬ የሰማው ነገር ነው። ሰምቼ ምክንያቱም ሰምቻለሁ ስላንተ፣ ሰምቻለሁ ስላንተ። አንድ ነገር ስለኔ አሁን እዛ ጋር ምንድን ነው የሚሰማው?
ምንድን ነው? ስላንተ ሰምቼ ያን የሚገለጥበትን ነገር ሰምቼ እግዚአብሔርን አመሰግናለሁ። ማመስገን ብቻ አይደለም፣ አንድ ነገር ግን ስላንተ ጸልይልሃለሁ። የምጸልይበት ርዕስ ደግሞ አለ። አስቡ፣ ከምስጋና ወደ ጸሎት ነው የሚሄደው። ትናንትና በማህበር ስለነዛ ሰዎች ይጸልያል። በማህበር የጸለየው ጸሎት እዚህ ጋር ደግሞ በግል ይህንን ሰውዬ ሳየው እዛ ጋር የሰማው ነገር፣ እዚህ ጋር የሰማው ነገር በሰውየው ሕይወት ውስጥ ምስጋና የሚያበዛ ነው። ሌላ ጥያቄ። እንደዚህ አይነት ሕይወት ምስክርነቱ ለእግዚአብሔር ምስጋና የሚያበዛ፣ በሕይወቱ የሚገለጠው ነገር እግዚአብሔርን ደስ የሚያሰኝ፣ ለብዙዎች በረከትና ደስታ እረፍት ይሆናል። ጳውሎስ ትናንትናም ጸልዮአል በቆላስይስ። ስለዚህ ሰው ደግሞ የሚጸልየው ጸሎት ምንድን ነው? የጳውሎስ ጸሎት በክርስቶስ ያለውን መልካም ነገር በሚገባ እንድትረዳ ይላል። እኔ ስለ አንተ የምጸልየው ጸሎት አለኝ፣ የምጸልየው ጸሎት አለኝ። የሚጸልየው ጸሎትም አንድ ነገር ነው። በክርስቶስ ኢየሱስ ያለን ነገር በሚገባ እንድትረዳ፣ የሆነ መረዳት ወረድ ስንል የቆላስይስ ቤተክርስቲያን በመረዳት ባለጠግነት እንድታድጉ እያለ ይነግራቸዋል። እንደውም በቆላስይስ ቤተክርስቲያን ያንን ሲያወራላቸው እናንተ ሰዎች በመረዳት ባለጠግነት እንድታድጉ የእግዚአብሔር ምስጢር የሆነውን ክርስቶስ ኢየሱስን እንድታውቁ ስለ እናንተ ምን እላለሁ ይላቸዋል? እጋደላለሁ። የጥበብና የእውቀት መዝገብ በእርሱ ዘንድ ነው ይላቸዋል ቆላስይስ ምዕራፍ 2። ምክንያቱም በዚህ በመረዳት ባለጠግነት ማደጋችሁ፣ መለወጣችሁ ክርስቶስን ካወቃችሁት በላይ እንድታውቁት ምስጢር የሆነው ነገር እንዲገለጥ እኔ ስለ እናንተ ጸልያለሁ። እዚህ ጋር ደግሞ በክርስቶስ ያለህ መረዳት፣ የምታውቀው እውቀት፣ እምነት በመረዳት እንደሚገባ እንድትረዳ፣ እንደሚገባ፣ ይህ እንደሚገባ የሚለው ተጽዕኖ ሰጥቶ የሚነገረው ካወቀው ይልቅ በእርግጠኝነት የበለጠ ነገር እንዲያውቅ፣ ስለዚህ አይነት እውነት እኔ ስላንተ ደግሞ ጸሎት ጸልያለሁ። ምክንያቱም በዚህ ሰውዬ የሚገለጥ የክርስቶስ እውነት አለ። በዚህ ሰውዬ የሚገለጥ የክርስቶስ ፍቅር አለ። ይህ ሰውዬ ትክክለኛ ምስክርነት ያለው፣ እግዚአብሔርን የሚያከብር፣ ለእግዚአብሔር ምስጋና የሚያበዛ ሕይወት ነው እየኖረ ያለው። ይሄኛውን ግን እንደሚገባ እንዲረዳው፣ እንደሚገባ እንዲያውቀው ደግሞ ይህንን ጸሎት ስላንተ ጸልያለሁ። እምነትህንም ለሌሎች በማካፈል እንድትተጋ ይላል። አንድ ነገር አለ፣ እንደሚገባ መረዳትም አለ። ጸሎቱ ደግሞ ይሄኛው እምነቱን ደግሞ ለሌሎች ምን በማድረግ ይላል? Share በማድረግ። እግዚአብሔር ይርዳን። ያወቅን አሁን አስቡ፣ ይሄ የተረዳውን መረዳት አንድ ነገር ነው። ይሄ የተረዳውን መረዳት ደግሞ ያወቀውን ነገር፣ የገባውን ነገር ደግሞ ለሌሎች ምን በማድረግ? Share በማድረግ እንድታካፍል በዚህ ጉዳይ ላይ ደግሞ እኔ ስላንተ ጸልያለሁ። ስለዚህ ስለ ፊልሞና ጳውሎስ መጨረሻ በጣም impress ያደረገው ወይም የተሰማውን ነገር ሲገልጥ እንዲህ ብሎ ነው የሚያወራው። በመጨረሻ ስለ ፊልሞና ይኸኛውን ጸሎት ከጸሎቱ በኋላ ስለሚሰማው ስሜት ከገለጠ በኋላ የሚያዘውን ትእዛዝ የሚሄደው እንዲህ የሚል ነገር አለው። በፊልሞና ሕይወት የተገለጠው በጳውሎስ ውስጥ የፈጠረውን ታላቅ ደስታና መጽናናትን ሲገልጥ እንዲህ ብሎ ይናገራል። ወንድሜ ሆይ፣ የቅዱሳን ልብ ስላሳረፍክ ከፍቅርህ ታላቅ ደስታና መጽናናትን አግኝቻለሁ። ይህ የሆነ የስሜት ጉዳይ ነው። በዚህ ሕይወት ውስጥ የተገለጠው ነገር በጳውሎስ ውስጥ የፈጠረው ስሜት አለ፣ የፈጠረው ነገር አለ። ጳውሎስ በቃ የሆነ አሁንስ ያለ በቃ ያረፈበት ሲያስብ የሚሰማው internal የሆነ አይነት ስሜት አለ። ያንን ስሜት ሲገልጠው ጳውሎስ እንደዚህ ብሎ፣ ወንድሜ ሆይ፣ የቅዱሳን ልብ በአንተ ስላረፈ ይላል። አሁን የሆነ ደስ የተሰኘሁበት ነገር አለ። በጣም ያረፍኩበት ነገር አለ። በአንተም መጽናናት ያገኘሁበት ነገር አለ። በጣም impress ያደረገኝ በቃ የተሰማኝ ስሜት አለ። ያ ስሜት አንድ ነገር ነው። በአንተ የቅዱሳን ልብ ስላረፈ፣ በቅዱሳንን ልብ ያንተ አገልግሎት፣ በአንተ ህይወት ውስጥ የሚገለጠው ነገር የቅዱሳንን ልብ አሳርፏል። ቅዱሳን በአንተ ርፍ ብለዋል፣ እፎይ ብለዋል። ያ ደግሞ በእኔ ውስጥ የፈጠረው ስሜት ደስታና መጽናናት። አሁን ነው ቃላት ካበደራችሁ በጣም ደስ ይለኛል። እንዴት ልገልጠው እንደምችል ይህንን ስሜት እንግዲህ ሶር ነው በጣም ሀብታም እንደሆነ እኔ ግን ቸግሮኛል። ይሄ ስሜት ቸግሮኛል። በቃ አሁን በዚህ በፊሊሞና ውስጥ የተፈጠረው ነገርና የሚታየው አይነት ነገር መግለጽ ቸግሮኛል። ቃል ስለ በአንተ የተሰማኝ ስሜት ታላቅ ደስታና መጽናናት በአንተ ህይወት ውስጥ የተገለጠው። ስለዚህ በእንደዚህ አይነት የህይወት መገለጥ ውስጥ በሰዎች ህይወት ውስጥ የታየ እጅግ አስደናቂ፣ እግዚአብሔርን የሚያከብር፣ ደስ የሚያሰኝ እንደዚህ አይነት life እዚህ ጋርም ተመሳሳይ ህይወት፣ እዛ ጋርም እዛ የሚሰማበት ነገር እዚህም የሚሰማበት ነገር ውይ የማያስብል፣ አንተ ብሎ ክርስቲያን የማያስብል፣ እንደዚህ ነው እንደ የማያስበን፣ ምን ለየው አንተና እኔ የማያስበን፣ ግን አንድ ላይ ስም ያለን፣ በቃ አንድ ላይ ስም አለን፣ ግን የምንኖረው ኑሮ ለየት ያለ። በኢየሱስ ስም እግዚአብሔር ይጠብቃል።
አሜን።